ፋኖ የሚዋጋው ለጽድቅ ነው። አማራ መሆን ወንጀለኝነት አይደለም። በቤተ መንግስት ማንም ያልጠበቀው ክስተት። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁልጊዜም እንደምታደርጉት ይህ ቪዲዮ የመረጃ ለብዙ ሰዎች እንዲደርስ ይህን ቪዲዮ like እያደረጋችሁ እንደዚሁም share እያደረጋችሁ ጀምሩት። Subscribe ያላደረጋችሁ ቤተሰቦች ደግሞ subscribe እያደረጋችሁ ደወሏን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠይቅን። እንግዲህ አዳዲስና ወቅታዊ መረጃ የሚባሉትን ለእናንተ ለተዋሕዶ ልጆች ለማድረስ መጥተናል ማለት ነው። እንግዲህ የተለያዩ የተፈጠሩ አዳዲስ ነገሮች አሉ። እንግዲህ በትናንትናው ዕለት የተለያዩ አማራ ክልል ላይ የተለያዩ ሰልፍ ተደርጓል። እንደዚሁም ደግሞ አባቶቻችን የሰጡት መልእክት አለ። ይህን በተመለከተ አባቶቻችን ያስተላለፉት መልእክት አለና እሱን ቪዲዮ እስቲ ተመልክተን እንመለስ።
ይቺ ሀገር እንደ ሀገር እንድትቀጥል ተወደደም ተጠላም የነጻነት ታጋይ ያስፈልጋታል። ይህ የነጻነት ታጋይ የጽድቅ ታጋይ እንጂ የሽፍቶች ስብስብ አይደለም። ፋኖ የነጻነት ታጋይ ነው። ፋኖ ስለ ጽድቅ ነው የሚታገለው። ፋኖ ታሪክን፣ እምነትን፣ ሀገርን፣ ትውልድን ለማስቀጠል ነው እየታገለ ያለው። ፋኖ ውስጥ ካህናት አሉ። ፋኖ ውስጥ ዲያቆናት አሉ። ፋኖ ውስጥ ቀሳውስት አሉ። ፋኖ ውስጥ ሙስሊሞች አሉ። ፋኖ ውስጥ ሌላውም ሌላውም የሰው ዘር አይነት አለ። ይህ ፋኖ እየታገለ ያለው ለእውነት ስለሆነ እግዚአብሔር ደግሞ ከእውነት ጋር ሁልጊዜም አብሮ ስላለ ሁላችንም ለዚህ ትግል ሳናፍር አዎ ይህን ትግል እንደግፋለን ብለን ወጥተናል።
እና ምዕመናን ሕይወታቸውን ሲያጡ፣ ሀብታቸው ሲወድምና ሲፈናቀሉ፣ አብያተ ክርስቲያናትም ሲቃጠሉ እየታየ በዝምታ እየታለፈ ነው። መንግስት ካልጠበቀን ማን ነው የሚጠብቀን? ይህስ ሁኔታ እስከ መቼ ነው የሚቀጥለው? የቤተ ክርስቲያናችን መከራ ከዕለት ወደ ዕለት እየጨመረ ያለው የመንግስት ዝምታው እስከ መቼ ነው? አንድም ቀን መግለጫ ሲሰጥ ሰምተን አናውቅም። እዚህ ላይ የተደረገው ግፍ ነው። ገዳዩን ማወቅ የመንግስት ድርሻ ነው፣ የቤተ ክርስቲያኒቱ ጉዳይ አይደለም። መጠበቅ የሚችለው ደግሞ መንግስት ነው። ቤተ ክርስቲያን መሳሪያ የላትም። መስቀል ብቻ ነው ይዛ የምትዞረው። ሌላ ምንም ዓላማም የላትም።
አዲስ አበባ የሁላችን ናት ናት። አዲስ አበባን የገነባ እምዬ ምኒልክ መሆኑን አያውቅም። እንዴ አንተ እባክህ ሞቅ ያለ ጭብጨባ እስኪ። እሺ
ምርጥ ህዝብ እንጂ መሪ የለውም የለውም።
ቤተ መንግስት እንጂ መንግስት በሌለበት ሀገር ለማን አቤት ይባላል?
የሚገድል ሌባ እንጂ መንግስት አይባልም። ስለዚህ እግዚአብሔር አምላካችን መልካም የሆኑ መሪዎችን ያምጣልን።
አዲስ አበባ የሁላችን
ሀገር ናት ብለው ከፍ ያደረጓትን ቤተ ክርስቲያን በዘመኖ ከሀገርነት ወርዳ ጎጥና አጥቢያ እንዳትሆን በዚያው መጠን ከፍ እንድትል ማድረግ የክቡርነቱ ኃላፊነት ስለሆነ ብቻ ነው። መተባበር፣ መታዘዝ የሁላችንም ድርሻ ነው።
ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሁናችሁ ጽኑ፣ እስከ መጨረሻ ድረስ ታገሉ።
ሀገር ላይ ፈሪ ተደራጅቶ ጀግና ነኝ ይለናል። ሴት ተማሪ አግቶ ድል ለአማራ ፋኖ! ድል ለአማራ ልዩ ኃይል! ድል ለአማራ ልዩ ኃይል! ሰልፈኞቻችን እንኳን ደህና መጣችሁ። በመግባት
አማራ አንድነት እንጂ ሰብሳቢ እንጂ ፍቅር እንጂ ተንከባካቢ እንጂ ገዳይ አይደለም። ሞት አይገባውም። እገታ አይገባውም። ፍቅር እንጂ ሞት አይገዛውም። ፍቅር እንጂ ዱላ አይገዛውም። ፍቅር እንጂ ኃይል አይገዛውም። ኃይል
እንግዲህ ቪዲዮን እንደተመለከታችሁት ነው የተዋሕዶ ልጆች፣ ሀገራችን ኢትዮጵያን ሰላም ያደርግልን፣ መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። ያው ሁላችንም በምናመልከው ሃይማኖት ወደ አምላካችን የምንጸልይበት ሰዓት ነውና ወደ እግዚአብሔር ቤት የምንመልስበት ሰዓት ነውና እባካችሁ እባካችሁን ኦርቶዶክሳውያኖች እባካችሁ ወደ ቤቱ እንመለስ፣ በቤቱ እንጽና። አስመሳይ ክርስቲያኖች አንሁን። በቃ ትክክለኛ ኦርቶዶክሳውያን እንሁን፣ በንስሐ እንታጠብ። ትዝ ይላችኋል ከ2 ዓመት በፊት የሻሸመኔ ሰማዕታት ሲሞቱ ምን የሚል መፈክር ነበር ይዘን የወጣነው? ምንም ባናስቀድስም፣ ምንም ባንቆርብም፣ ምንም በቤቱ ባንሰበሰብም፣ በአውደ ምሕረቱ ባንገኝም ግን በቅድስት ቤተክርስቲያናችን ቀልድ አናውቅም ያልነው። መጀመሪያም እኮ ሞተናል እኮ፣ ለመገደል ነበር የወጣነው። ሞተናል። መጀመሪያም እኮ እነዚህ ነገሮች ካላደረግን እኮ ሞተናል፣ የለንም፣ በህይወት እኮ የለንም። ኦርቶዶክሲያን ኦርቶዶክስ እኮ እንዴት ነው ካልጾመ፣ ኦርቶዶክሳዊ ንስሐ ካልገባ፣ ኦርቶዶክሳዊ ወደ ቤተክርስቲያን ካልሄደ፣ አውደ ምሕረት ላይ ካልተገኘ ምን ኦርቶዶክሳዊ ሆነ? እባካችሁን እባካችሁን የምናደርገው ነገር አሁን ያለው ጊዜ ያስፈራልና በጥበብና በትዕግስት የተሞላ ይሁን። በተለይ ወጣቶች ደግሞ አሁን የሚመጡት የፊታችን ትላልቅ በዓላት አሉና ስሜታዊ አንሁን፣ ስሜታዊ አንሁን። አሁን ጊዜው አያስተማምንምና ስሜታዊ አንሁን እላለሁ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። እስቲ መምህራን ደግሞ አባቶቻችን ደግሞ የሚሰጡን አሪፍ ትምህርት አለ። እስቲ እነሱን ትንሽ ተከታትለን እንመለስ።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማ? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩት። ምን አለው? ምን አለው? ያቺን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውል። እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለን። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ፣ ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር።
አጭር ቀሚስ መልበስ ነው ስልጣኔ። የተቀደደ ሱሪ ማድረግ ነው ስልጣኔ። ጉልበት ላይ የሚደርስ ሱሪ ማድረግ ነው ስልጣኔ። ደረትን ማሳየት ነው ስልጣኔ። Human hair ን ብቻ እየገዙ እሱን መቀጠል ነው ስልጣኔ። የትኛው ነው ስልጣኔ? ወይስ እዚህ ሆኖ ማረፍ? ያልተረዳነው ነገር ይሄ ነው። ሃይማኖት በዘመናት አይለወጥም። ሃይማኖት ስንት ነው? አንድ ነው። እርሱም ማን ነው? እግዚአብሔር። ሃይማኖት ማለት አብ ወልድ መንፈስ ቅዱስ ማለት እግዚአብሔር ፈጠረ ማመን ስለሆነ፣ ስለዚህ ሃይማኖትና ዘመናዊነት የተምታታብን ሰዎች መለየት አለብን።
እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም። ካህናት አባት ናቸው፣ እናትም ጭምር ናቸው። ካህናት አባቶቻችንን እናከብራቸዋለን። እንደኛ እኛው አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ?
ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱም መሃል አይደል እንደምንጠራው? የሚደንቅ እኮ ነው። ውሃውን ማየገቦ የሚያረገውን፣ ህብስቱን ስጋ አምላክ የሚያረገውን፣ ወይኑን ደመ አምላክ የሚያረገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተነዋል። የሰንበትን ቀን መች እናከብራለን እኛ? የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆቼ ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን እቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል።
እንግዲህ ቪዲዮዎቹን እንደተመለከታችሁ ነው የተዋሕዶ ልጆች፣ ሀገር ስትኖር ነው ሃይማኖትን እኛም መኖር የምንችለውና ሀገራችን ኢትዮጵያ ይጠብቅልን፣ ለመምህራኖቻችን ቃለ ሕይወትን ያሰማልን። በድጋሚ ይህን channel subscribe ካላረጋችሁ subscribe እያደረጋችሁ የደወል ምልክቱን ተጫኑ። አዳዲስና ወቅታዊ መረጃዎች ለእናንተ የቅድስት ቤተክርስቲያናችንን መረጃ እናደርሳለን ማለት ነው። አሁንም በድጋሚ subscribe እንድታደርጉ በልዑል እግዚአብሔር ስም ጠየቀን። እንግዲህ በነገው ዕለት የሚከበረው የቅዱስ ያሬድ ዓመታዊ ክብረ በዓል በተመለከተ ስለ ቅዱስ ያሬድ ብዙ ማናውቃቸው ነገር አለና እነሱም ቪዲዮዎች አሁን ከዚህ በመቀጠል አቀርብላችኋለሁ። ወቅታዊና አዳዲስ መረጃዎችን ወደ እናንተ ይዤ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ቆዩ። የቅዱስ ያሬድን እስቲ ምን እንደሆነ ምን እንደነበረ ቪዲዮን እንመልከት፣ ለህይወታችን ይጠቅመናልና እስከዛው ድረስ ሰላም ቆዩ።
ቅዱስ ያሬድ ከአባቱ ከይስሐቅና ከእናቱ ከክርስቲና በአክሱም ከተማ ሚያዝያ 5 ቀን በ505 ዓመተ ምህረት ተወለደ። ያሬድ ማለት ድምፁ መልካም ማለት ነው። ያሬድ በተወለደ በ7 ዓመቱ አባቱ ስለሞተ እናቱ ክርስቲና ለአጎቱ ለየኔታ ጌዲዮን ቃለ እግዚአብሔር እያስተማረው እንዲያሳድገው ሰጠችው።
ያሬድ፣ ያሬድ! አቤት። ና፣ ዛሬ አጎት ዘንድ እወስድሃለሁ። ትምህርትም ትጀምራለህ። እዛ አጎት ጋር ትኖራለህ። እኔ እየመጣሁ እጠይቀዋለሁ። ጎበዙን እሺ ልጄ። የኔታ እንዴት አደሩ?
ደህና፣ እግዚአብሔር ይመስገን።
ይኸው ያሬድን ቃለ እግዚአብሔር እንዲያስተምሩት ሰጥቼዎታለሁ።